ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ የዝውውር ጉዳዮች ዛሬ በትልልቆቹ የአውሮፓ ሚዲያዎች ሲዘገቡ ነበርና እነሱን የዝውውር ጉዳዮች ወደ እናንተ እያደረስን ቆይታን እናደርጋለን። አርሰናል ቤት፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል እንዲሁ ደግሞ ሌሎቹንም ክለቦች የተመለከቱ የዝውውር ጉዳዮች በስፋት ሲነሱ ነበር። እነሱን እንዳስሳለን። ከዛ በተጨማሪ በአውሮፓ ታላላቅ ሊጎች በዚህ ሳምንት የተደረጉ ጨዋታዎች አሉ። በተለይ በተወዳጁ የእንግሊዝ ፕሪምየር ሊግ ከዕለተ አርብ ጀምሮ እስከ ትላንትና ድረስ ሲደረጉ የነበሩ የተጠባቂው የሁለተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ነበሩና የእነሱን የጨዋታ እይታዎቻችንን በዚህ ሳምንት የተመለከትናቸውን ጉዳዮች ወደ እናንተ እያደረስንም ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። ሊቨርፑልን የተመለከቱ መረጃዎችን በማስቀደም ነው የምንጀምረው። ሊቨርፑል በቀጣይ የክሪስታል ፓላስ የሚጠይቀውን ክፍያ የሚቀንስ ከሆነ ማርክ ጉሂን ለማስፈረም እንደሚፈልጉ ነው እየተነገረ የሚገኘው። ይሁን እንጂ ሊቨርፑል በአሁኑ ሰዓት ለማስፈረም ቅድሚያ የሚሰጠው የፊት መስመር አጥቂ መሆኑ ይነገራል። አሰልጣኝ አርኔ ስሎት በቡድናቸው ውስጥ ተጨማሪ የፊት መስመር አጥቂዎችን መመልከት እንደሚፈልጉ ነው ያሳወቁት። ትላንትና ጄሚ ካራገር ጨዋታው እንግዲህ እየተደረገ በነበረበት ሰዓት ላይ ሊቨርፑል በተቀያሪ ወንበር ላይ ጨዋታውን መቀየር የሚችል የአጥቂ መስመር ተጫዋች ጉድለት ይታይባቸዋል የሚል አይነት ሀሳብን ሰጥቶ ነበር። ምንም እንኳን ሪዮ ኤንጎማ ትላንትና ተቀይሮ ገብቶ ጨዋታውን ማሸነፍ የቻሉበትን ጎል ማስቆጠር ቢችልም፣ ነገር ግን አሁንም ሊቨርፑል በማጥቃት አማራጮቻቸው ላይ የተወሰኑ ውስንነቶች ይታይባቸዋልና ሊቨርፑል በትልቁ ትኩረት ሰጥቶ እየተመለከተ የሚገኘው የአጥቂ ስፍራ ተጫዋችን ማስፈረም እንደሆነ ነው ዘገባዎች የሚያሳዩት። አሰልጣኝ አርኔ ስሎት በቡድናቸው ውስጥ ተጨማሪ የፊት መስመር አጥቂዎችን ማስፈረምና መመልከት እንደሚፈልጉ ነው ይፋ እየተደረገ የሚገኘው። አሌክዛንደር ኢሳክ አሁንም የሊቨርፑል ዋነኛ ኢላማ ሆኖ እንደቀጠለ ነው። ኒውካስል ዩናይትድ ይህንን ተጫዋች ለመሸጥ ፈቃደኛ ከሆነ የዝውውር ጥያቄ አዘጋጅተው እየተጠባበቁ እንደሚገኙ ጭምር ነው የተነገረው። ሊቨርፑል ከዚህ በፊት ለተጫዋቹ እንግዲህ 110 ሚሊዮን ፓውንዶችን ለኒውካስል ዩናይትዶች ቢያቀርበው ነገር ግን ኒውካስል ዩናይትዶች ውድቅ ማድረጋቸው ይታወሳል። አሁንም ተጫዋቹ አሌክዛንደር ኢሳክ እንግዲህ ክለቡ ኒውካስል ዩናይትድ ላይ ጫና ማድረጉን እየቀጠለ ነው የሚገኘው። ኒውካስል እንዲለቀው አሁንም ትልቅ ጥረት እያደረገ ነው የሚገኘው ብሏል ፋብሪዚዮ ሮማኖ ዛሬ ባወጣው መረጃ ላይ። እና ሊቨርፑሎች በዚህ የክረምት የተጫዋቾች የዝውውር መስኮት በርከት ያሉ ዝውውሮችን አድርገዋል። አሁንም ዝውውሮችን ለማድረግ ሙከራዎችን እያደረጉ ነው የሚገኙት። በትልቁ ግን አሁን ላይ ለማስፈረም ጥረት የሚያደርጉት የአሌክዛንደር ኢሳክን ዝውውር እንደሆነ ቀደም ብዬ ገልጬላችኋለሁ። ነገር ግን የዚህ ተጫዋች ዝውውር ብቻ አይደለም፣ የማርክ ጉሂንም ጉዳይ ይመለከቱታል። በተለይ ደግሞ ሊቨርፑሎች የዚህ ተጫዋች ዋጋ እንደሚቀንስ ከተነገራቸው ማርክ ጉሂን ለማስፈረምም ጥረቶችን ያደርጋሉ። የክሪስታል ፓላስ ዋና አሰልጣኝ የሆነው ኦሊቨር ግላስነር ማርክ ጉሂ ቢያንስ እስከ ሐሙስ በቡድኑ መቆየት እንዳለበት ነው የተናገረው። ክለቡ እንግዲህ ተጫዋቹ ቢያንስ ሐሙስ የኮንፈረንስ ሊግ የመልስ ጨዋታውን እስከሚያደርግ ድረስ እንዲቆይ እንደሚፈልጉ ጭምር ነው የተነገረው። የዝውውር መስኮቱ እሁድ አካባቢ እንደሚዘጋ ይታወቃል። ይሁን እንጂ ክሪስታል ፓላስ ግን ተጫዋቹን በሚቀጥለው የውድድር ዘመን በነፃ ማጣት እንደማይፈልግ ነው መረጃዎች እየተገለጹ የሚገኙት። እንግዲህ በሊቨርፑል እየተፈለገ የሚገኘው ማርክ ጉሂም በክሪስታል ፓላስ ያለው ኮንትራትን ማራዘም አይፈልግም። ይህንን ተከትሎ ክሪስታል ፓላሶች በዚህ ክረምት ተጫዋቹን መሸጥም በነፃ ላለመልቀቅ የመጨረሻ እድላቸው እንደሚሆን ጭምር ነው በርካቶች የሚያምኑት። ማርክ ጉሂ በዚህ ክረምት ክለቡን የሚለቅ ከሆነ ሊቨርፑል መዳረሻው የሚሆንበት እድልም ሰፊ ነው ተብሎ መረጃዎቹም እየወጡ እንደሚገኙ ነው እየተገለጸ የሚገኘው። ሌላኛው ቅድም ካነሳሁት ከአሌክዛንደር ኢሳክ ጋር የሚያያዙ ደግሞ ጉዳዮች ያሉ፣ የዝውውር መስኮቱ ለመዘጋት እንግዲህ መቃረቡን ተከትሎ በአሌክዛንደር ኢሳክ የወደፊት ቆይታ ዙሪያ ላይ በሚቀጥሉት ቀናት አዳዲስ ነገሮች ይጠበቃሉ ተብሎ ነው የሚታመነው።
ኒውካስል ዩናይትድ አሁንም አሌክዛንደር ኢሳክን አይሸጠውም በሚለው አቋማቸው ላይ ነው ጸንተው መቆማቸው የሚነገረው። ይሁን እንጂ የፊት መስመራቸውን ለማጠናከር የሚያደርጉትን እንቅስቃሴ ግን አሁንም ቢሆን በትልቁ እያንቀሳቀሱ እንደሚገኙና ተጫዋቾችን እያደኑ እንደሚገኙ ነው ዘገባዎች የሚያሳዩት። ኒውካስል ዩናይትድ አሁን ላይ ዮኤን ዊሳን፣ ጆርጋን ስትራንድ ላርሰንን ለማስፈረምም እንቅስቃሴዎችን በማድረግ ላይ ሲሆኑ ሌሎች አማራጮችንም በመመልከት ላይ እንደሆኑ የሚያሳዩ መረጃዎች እየወጡ ይገኛሉ። ኒውካስል ዩናይትድ የፊት መስመሩን ካጠናከረና ሊቨርፑል ደግሞ ጥሩ ሀሳብ ካቀረበ ነገሮች ደግሞ ሊቀየሩ የሚችሉበት እድል በጣም ሰፊ ናቸው ተብሎ ይነሳል። ዝውውሩ እንግዲህ ምንም አይነት ማረጋገጫ እንደሌለውና የዝውውር ሂደቱ የዝውውር መስኮቱ እስከሚዘጋበት ደቂቃ ድረስም ሊጓዝ እንደሚችል ጭምር ነው ዘ አትሌቲክ መረጃውን እያጋራ የሚገኘው። ቅድም እንዳልኳችሁ ግን ተጫዋቹ ክለቡ ላይ ጫና ያደርጋል። ኒውካስል ዩናይትድ ላይ ጫና ማድረግ ይፈልጋል። ተጫዋቹ ወደ ሊቨርፑል መቀላቀል ብቸኛ ፍላጎቱ እንደሆነ ከመገለጹ ጋር በተያያዘ ነው። ሌላኛው ሊቨርፑሎች ሊለቁ እንደሚችሉ የሚጠበቁ በርከት ያሉ ተጫዋቾች አሏቸው። ሃርቪ ኤሊዮት በበርካታ ክለቦች እየተፈለገ የሚገኝ ተጫዋች ነው። ይሁን እንጂ ሊቨርፑል ተጫዋቹን ለመሸጥ የሚጠይቀው 50 ሚሊዮን ፓውንድን ያቀረበ ክለብ ግን እስካሁን ድረስ እንደሌለ ነው መረጃዎቹ የሚያሳዩት። ሌላኛው ሊቨርፑልን ይለቃል ተብሎ የሚጠበቀው ተጫዋች ደግሞ ኮስታስ ሲሚካስ ሲሆን ለሊቨርፑልም በውሰት ይልቅ ሽያጭ እንደሚፈልጉ ነው ዘገባዎቹ የሚያሳዩት። ተጫዋቹ በአውሮፓ መድረክ መወዳደር እንደሚፈልግ ሲነገር የጣሊያኑ ክለብ ሮማ ተጫዋቹን በውሰት ለማስፈረምም ፍላጎት ያሳየው ክለብ ነው። ነገር ግን ሊቨርፑል የሚፈልገው አይነት ገንዘብን ግን ይሄ ክለብ ማቅረብ እንዳልቻለ ነው መረጃው የሚያሳየው። አርሰናልን የተመለከቱ መረጃዎችን ነው አሁን ደግሞ ወደ እናንተም የምናደርሰው። ከአርሰናል ጋር በተያያዘ እንግዲህ አሁንም የዝውውር ጉዳዮች እየተነሱ ይገኛሉ። በዝውውር መስኮቱ ሰባት ያክል ተጫዋቾችን ማስፈረም ችለዋል አርሰናሎች። አሁንም ግን ሌሎች ተጫዋቾችን በመመልከት ላይ እንዳሉ ነው እየተገለጸ የሚገኘው። በእርግጥ እንግዲህ ተጫዋቹ የተከላካይ ስፍራ ተጫዋች እንደሆነ ቀደም ብለን ገልጸንላችኋል። አርሰናል እዚህ ተጫዋች ላይ አሁንም ጠንከር ብለው ዛሬም የዝውውር ጉዳዮቹን በደንብ እየተከታተሉ እንዳለ ሰምተናል። ይህ ተጫዋች ፒዮሮ ሂንካፒዬ መሆኑን እንግዲህ ጠዋትም በነበረው የስፖርት የመረጃ ሰዓታችን ላይ ገልጸንላችኋል። አርሰናሎች ተከላካዩን ፒዮሮ ሂንካፒየን ከባየር ሌቨርኩዘን ለማስፈረም በንግግር ላይ እንደሆኑ ነው እየተገለጸ የሚገኘው። ይህ ተጫዋች አርሰናልን መቀላቀል እንደሚፈልግ ተናግሯል። በተለይ አርሰናሎች አሁንም በተከላካይ መስመር ላይ እያንዳንዱ ቦታ ላይ ቢያንስ አማራጮችን ማስፈረም ይፈልጋሉና የጃኮብ ክቬር ወደ ፖርቶ የሚያደርገው ዝውውር እውን የሚሆን ከሆነ እንግዲህ ይህንን ተጫዋች ፒዮሮ ሂንካፒየን ማስፈረም ለአርሰናልና ለአርሰናል ሰዎችም ትልቅ እንግዲህ ጭማሪ ሊሆን እንደሚችል ነው በርካቶች የሚያምኑት። በግራ የተከላካይነት ክፍል በግራ ተመላላሽነት ማለት ነው። በመሀል ተከላካይነት ደግሞ በግራው በኩልም ማገልገል የሚችል አይነት ተጫዋች እንደሆነ መረጃዎቹ ያሳያሉና አርሰናሎች ፒዮሮ ሂንካፒየን ኢኳዶራዊውን የተከላካይ ስፍራ ተጫዋች ለማምጣትም እንቅስቃሴዎችን ማድረጋቸው እየቀጠሉ ነው የሚገኘው። በሌላ በኩል እንግዲህ አርሰናል ያኮቭ ክቬርን ለፖርቶ ለመሸጥም ድርድር ላይ ሲሆኑ ሚኬል አርቴታ ፒዮሮ ሂንካፒየን ተተኪ ማድረግም ይፈልጋሉ የሚል መረጃ ነው እየወጣ የሚገኘው። ተጫዋቹ በቀድሞ ጊዜ እንግዲህ በአሰልጣኝ ሻቪ አሎንሶ ስር በግራ መሀል ተከላካይነትና ተመላላሽ ሆኖም ደግሞ ሲጫወት ተመልክተነዋል። በጣም ጥሩ የሚባል አቅም እንዳለው ጭምር ነው የሚነገረው ሂንካፒየ። በተጨማሪም እንግዲህ በአሰልጣኙ የአጨዋወት ዘይቤ የክንፍ ተመላላሽ ተጫዋችም ሆኖ ማገልገል እንደቻለ ይነገራል። አርሰናል በቀጣይ ፖርቶን ለመቀላቀል ንግግር ላይ ያለውን ዣኮቭ ክቬርን ጨምሮ አልበርት ሳምቢ ሎኮንጋ፣ ኦሌክሳንደር ዚንቼንኮ፣ ፋቢዮ ቪዬራ እና ሪስ ኔልሰንን ለመሸጥ እየሰሩ ይገኛሉ። አርሰናሎች በተጨማሪም እንግዲህ የመጨረሻውን የዝውውር ሳምንት የአካዳሚ ተጫዋቾችን ለመሸጥና በውሰት ለመስጠትም ለመጠቀም ማሰባቸው ጭምር የሚያሳዩ ነገሮችን እያደረጉ ነው። በተለይ አርሰናሎች አሁን ዝውውራቸውን finalize እያደረጉ ነው ወይም እያጠናቀቁ እንደሚገኙ ነው መረጃዎች እየወጡ የሚገኙት። ሂንካፔ እንግዲህ ወደ አርሰናል ማምራት ቅድሚያ የሚሰጠው ጉዳይ ነው። ለአርቴታም ደግሞ ተስማሚ ፊርማ ተብሎ ይቆጠራል በርካቶች እንደሚያምኑት። በተለይ ፋብሪዚዮ ሮማኖ እንደተናገረው ከሆነ ለአርሰናል ይሄ ዝውውር ትልቅ ዝውውር ሊሆን እንደሚችል ነው የተናገረው። አርሰናል የመክፈቻ ጥያቄ ለማቅረብም እየተዘጋጀ ነው ወይም የመጀመሪያ ጥያቄ ለማቅረብ ዝግጁ ነው። ሊሆን የሚችለውን እንግዲህ የመግዛት ግዴታ ባለበት የውሰት ውል ሊያደርገው እንደሚችል ጭምር ፋብሪዚዮ ሮማኖ መረጃውን እያጋራ ይገኛልና ኢኳዶራዊው ፒየሮ ሂንካፒዬ ቀጣይ መዳረሻው እንግዲህ አርሰናል ቤት ሊሆን እንደሚችል ነው ዘገባዎቹ ያሳዩት። ቅድም እንዳነሳሁት ግን አርሰናሎች ለጃኮብ ክቬር ብዙ ጥያቄዎች ቢያቀርቡለትም ተጫዋቹ ግን ወደ ፖርቶ መሄድን መርጧል ተብሏል። ክሪስታል ፓላስ ጃኮብ ክቬርን ለማስፈረም ከባድ ሙከራዎችን አድርገዋል። ነገር ግን ተጫዋቹ ማሳመን አልቻሉም ፓላሶች። አርሰናሎች እንግዲህ ለሂንካፒዬ ከውል ማፍረሻ ያነሰ ክፍያን ለመክፈል ከሌቨርኩዘን ጋርም ሲደራደሩ የግል ውሎች ምንም ችግር ላይ እንደማይሆኑ ነው የሚነገረው። ምክንያቱም ተጫዋቹ አርሰናልን መቀላቀል በትልቁ የሚፈልገው ነገር እንደሆነ ስለሚገለጽ ነው። ሌላኛው አንድሪያ ቤርታ ያለው ሀሳብ ሁለቱንም ክለቦች የጃኮብ ክቬርና የሂንካፒየን የውሰት ውል ከግዴታ ቋሚ ዝውውር ጋር ማስፈጸም ሊሆን እንደሚችል ጭምር የሚያሳዩ መረጃዎች ደግሞ እንዲሁ እየተመለከትን እንገኛለንና ይህንን ተጫዋች በሚመለከት በቀጣይ ቀናት አዳዲስ ነገሮች ሊኖሩ ይችላሉ። የሂንካፒየም ጉዳይ ከዛ በተጨማሪ ደግሞ አርሰናልም ጃኮብ ክቬርን ለመሸጥም በቀጣይ ይህንን ተጫዋች በተመለከተ እንቅስቃሴዎችን ሊያደርጉ እንደሚችሉ ጭምር ነው የተገለጸው። ማርቲን ኦዴጋርድ ከፊንላንድና ከሞልዶቫ ጋር ለሚደረገው ግጥሚያ የኖርዌይ ብሔራዊ ቡድን ካምፕን ይቀላቀላል ተብሏል። እሁድ ዕለት ከሊቨርፑል ጋር ያለው ተሳትፎ እርግጠኛ ባይሆንም ጉዳቱን በተመለከተ ግን አሁን ላይ አዎንታዊ ምልክቶች ነው ያሉትና ለብሔራዊ ቡድኑ ለኖርዌይ ብሔራዊ ቡድን ከሞልዶቫና ከፊንላንድ ጋር ለሚያደርጉት ጨዋታም ሊመለስ እንደሚችል የሚያሳዩ መረጃዎች ናቸው አሁን ላይ እየተገለጸ የሚገኘውና የዚህ ተጫዋች ጉዳት ቀላል እንደሆነ ነው የሚገለጸው። ካይ ሃቨርትስ የፊታችን እሁድ የሚደረገውን የሊቨርፑልን ጨዋታና የጀርመን የዓለም ዋንጫ ማጣሪያ ጨዋታዎች የሚያመልጡት ሲሆን የፊት አጥቂው የጉልበት ጉዳት ላይ ቀዶ ጥገና ያስፈልገዋል ወይ የሚለው ውሳኔ እስካሁን እንዳልተወሰነ ነው ዘገባዎች እያሳዩ የሚገኙት። የዚህ ተጫዋች ጉዳትም እስካሁን እንግዲህ የቀዶ ጥገና የሚያስፈልገው ነው ወይስ አያስፈልገውም የሚለው ጉዳይ የተወሰነ ነገር እንደሌለው የሚያሳዩ መረጃዎችም እየወጡ ይገኛሉ። ሌላኛው ከዊሊያም ሳሊባ ኮንትራት ጋር በተያያዘ ንግግርና የተጫዋቹ ወደፊት ሕይወት ዙሪያ አሁንም ሁሉም አካላት የተረጋጉ ላይ ናቸው። የሂንካፒ ዝውውር ከሳሊባ ጋር በፍጹም አይገናኝም፣ ሙሉ በሙሉ የጃኮብ ክቬርን መውጣት ጋር የተያያዘ እንጂ። ስለዚህ ዊሊያም ሳሊባ አሁንም በአርሰናል ቤት ኮንትራቱን እንደሚያራዝም ጭምር ነው መረጃዎቹ እየወጡ የሚገኙት። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። እንግሊዛዊው የመሀል ሜዳ ተጫዋች የሆነው ኮቢ ማይኑ በዚህ ክረምት ማንቸስተር ዩናይትድን ለመልቀቅ ፍቃደኛ መሆኑ እየተነገረ ነው። ተጫዋቹ በማንቸስተር ዩናይትድ ቤት የ2 ዓመታት ኮንትራት እንዳለው ነው የሚነገረው። አሰልጣኝ ሩበን አሞሪም በቅርቡ ከኮቢ ማይኖ ይልቅ ለሌሎች የመሀል ሜዳ ተጫዋቾች ቅድሚያ እንደሚሰጡ እንግዲህ መግለጻቸው ይታወሳል። ጨዋታው ላይ የሚያሳዩን ያንን ነገር ነው። ኮቢ ማይኑ ባለፉት ሁለት የፕሪሚየር ሊግ ጨዋታዎች ምንም አይነት ተሳትፎዎችን ማድረግ አልቻለም። ባለፉት አምስት ጨዋታዎች ደግሞ መሰለፍ የቻለው ለ63 ደቂቃዎች ብቻ ነው ሜዳ ላይ የተመለከትነውና ይህ ተጫዋች እንግዲህ አሁን ላይ የመልቀቅ ዕድል ይኖረዋል የሚሉ መረጃዎች እየወጡ ነው። ይሁን እንጂ የዝውውር መስኮቱ ከመዘጋቱ በፊት ኮቢ ማይኖን ማስፈረም የሚፈልጉ ክለቦች እስካሁን እንዳልተለዩ ነው መረጃዎች የሚያሳዩት። ነገር ግን ባየር ሙኒክ ከዛ በተጨማሪ ቸልሲም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ይነገራል። በተለይ የጀርመኑ ክለብ ባየር ሙኒክ አሁን ላይ ስሙ እየተነሳ የሚገኝ ክለብ ነው። ናፖሊ ዴንማርካዊውን የፊት መስመር ተጫዋች ራስመስ ሆይለንድን ማስፈረም ከሚፈልጉ ክለቦች መካከል አንደኛው ነው። የ22 ዓመቱ የፊት መስመር ተጫዋች የሆነው ራስመስ ሆይለንድን የሚፈልጉ ክለቦች ተጫዋቹን በውሰት መውሰድ እንደሚፈልጉ ነው የተነገረው። ኤሲ ሚላን፣ አታላንታ፣ ላይፕዚሽ ራስመስ ሆይለንድን የሚፈልጉ ሌሎች ክለቦች መሆናቸው ተገልጿል። ተጫዋቹ እንግዲህ ፍላጎቱ በማንቸስተር ዩናይትድ መቆየት ቢሆንም ለተከታታይ ጨዋታዎች በቡድኑ ስብስብ ውስጥ አለመካተቱ የሚታወስ ነው። በተጨማሪም ራስመስ ሆይላንድ በቀጣይ ከቡድኑ የካራባኦ ካፕ ስብስብም ውጪ እንደሚሆን ዘ አትሌቲክ እየዘገበ ይገኛል። በሌላ በኩል ማንቸስተር ዩናይትድ አንቶኒን በውሰት ከመስጠት ይልቅም በቋሚነት መሸጥ እንደሚፈልጉም ጭምር ነው የተነገረው። እንዲሁም ማንቸስተር ዩናይትዶች ጄደን ሳንቾ፣ ታይረል ማላሲያ እና አሌሃንድሮ ጋርናቾንም ለመሸጥ እየሰሩ እንዳሉ ነው ዘገባዎቹም የሚጠቆመው። በሆይላንድ ዙሪያ ግን ንግግሮች በመጨረሻው ደረጃ ላይ ሲሆኑ ናፖሊም ስምምነቱን በፍጥነት እንዲያጠናቅቁትም ተስማምተዋል ወይም ተማምነዋል። የመግዛት አማራጭ ያለው የውሰት ውል ሲሆንም ዝውውሩን ደግሞ ቋሚ ለማድረግ 45 ሚሊዮን ዩሮ አካባቢ መክፈልም ግዴታ ይሆናል ተብሎ ይታሰባል። ተጫዋቹ እስከ 2030 ድረስም የሚያቆየው ውልን የሚፈርም ሲሆን ከማንቸስተር ዩናይትድ የመልቀቂያ ውልም በመጠባበቅ ላይ እንደሚገኝ ጭምር ነው መረጃዎቹ እያሳዩ የሚገኙት። ጄደን ሳንቾ ከማንቸስተር ዩናይትድ ለመልቀቅ መዘጋጀቱ ተነግሯል። በዚህ እንግሊዛዊ ተጫዋች ላይ በርካታ ክለቦች ፍላጎት እያሳዩ እንዳለም ሲዘገብ ነበር። ተጫዋቹም ከጥቂት ቀናት በፊት ከሮማ ባለስልጣናት ጋር ንግግሮችን ማድረጉ ተነግሯልና የዚህ ተጫዋች የመውጣት እድል በጣም እየሰፋ መጥቷል። ሌላኛው ሪያል ቤቲስ ወደ እነርሱ ለመምጣት ከፍተኛ ጥረት እያደረገ የሚገኘው አንቶኒን አዲስ የውሰት ጥያቄ አቅርበዋል። ቤቲስ ይህ ጥያቄ መጨረሻቸው እንደሚሆን ለማንቸስተር ዩናይትድም በአንክሮ ተናግረዋል። ነገር ግን ተጫዋቹን እንግዲህ ለመልቀቅ ማንቸስተር ዩናይትዶች የቋሚ ሽያጭን እንደሚፈልጉ ነው የሚነገረው። ኮቢ ማይኑ በዚህ ክረምት የመልቀቅ ፍላጎቱ ከፍ ብሏል። አሁን ያለው ነባራዊ ሁኔታ ሩበን አሞሪም ሌሎች አማካዮችን ማስፈረም ነው የሚመርጠው ብሏል ዘ አትሌቲክ በመረጃው። ስለዚህ ወደ የትኛው ክለብ ያመራል የሚለው ጉዳይ እስካሁን የተረጋገጠ ነገር ባይኖርም ኮቢ ማይኑ ግን ከማንቸስተር ዩናይትድ ጋር የሚለያይበት እድል በጣም የሰፋ እንደሆነ መረጃዎች ይጠቁማሉ።
ቸልሲ የዝውውር መስኮቱ ከመጠናቀቁ በፊት አሌሃንድሮ ጋርናቾ እና ሻቪ ሲሞንስን ማስፈረም እንደሚፈልጉ እየተነገረ ነው። ይሁን እንጂ ቸልሲ ከተጫዋቹ መምጣት በፊት የተጫዋቾችን ሽያጭ ላይ ማተኮር እንደሚፈልጉ ነው የተነገረው። ስለዚህም ደግሞ ይህ የሆነው ቸልሲ በአውሮፓ እግር ኳስ ማህበር የ Financial Fair Play ሕግን እንዳይጥሱ በማሰብ መሆኑ ጭምር ዘገባዎቹ ያሳያሉ። ኒኮላ ጃክሰን በቀጣይ ከቼልሲ ሊለቅ እንደሚችል እየተገለጸ ነው። አራት የፕሪሚየር ሊግና የአውሮፓ ክለቦችም ፍላጎት አሳይተውበታል እዚህ ተጫዋች ላይ። ቸልሲ ክሪስቶፈር ንኩንኩንም ለመሸጥ ከአርቢ ላይፕዚግ እና ከባየር ሙኒክ ጋር ድርድር ማድረጋቸው ሲገለጽ፣ ሁለት የፕሪሚየር ሊግ ክለቦችም ክሪስቶፈር ንኩንኩ ላይ ፍላጎቶችን እያሳዩ እንዳሉ እየተነገረ ነው። ቦርንመዝ አክሰል ዲሳሲን ለማስፈረም እየሰሩ ነው። ታይሪክ ጆርጅ በበኩሉ በበርካታ ክለቦች እየተፈለገ መሆኑ ተነግሯል። በሌላ በኩል ሰማያዎቹ ራሂም ስተርሊንግ እና ቤን ቺልዌልንም ለመሸጥ እየሰሩ ቢሆንም ፈላጊ ክለብ ማጣታቸው ነው አሁን ላይ ዘ አትሌቲክ መረጃውን ያጋራው። ማንቸስተር ሲቲ እና ፓሪስ ሳን ዠርሜን በጣሊያናዊው ግብ ጠባቂ ጂያንሉዊጂ ዶናሩማ ዝውውር ዙሪያ ላይ ንግግር ማድረጋቸው እየተገለጸ ነው። ይሁን እንጂ ማንቸስተር ሲቲ ከፓሪስ ሳን ዠርሜን ጋር መደበኛ ድርድር ማድረግ መጀመራቸውን እንዳስተባበሉ ተዘግበዋል። ፓሪስ ሳን ዠርሜን ለግብ ጠባቂው ዝውውርም 40 ሚሊዮን ዩሮ መጠየቃቸው ሲገለጽ፣ ማንቸስተር ሲቲ ከዚህ ያነሰም ገንዘብ መክፈል እንደሚፈልጉ ነው የተነገረው። ክለቦቹ ከስምምነት ከደረሱ ማንቸስተር ሲቲ ከተጫዋቹ ጋርም በግል ለመስማማት መንገድ መፈለግ እንደሚጀምሩ ነው የተዘገበው። ይሁን እንጂ የግብ ጠባቂው ዝውውር በኤደርሰን መልቀቅ ላይም የተመሰረተ መሆኑን ዘ አትሌቲክ አስነብቧል። የፓሪስ ሳን ዠርሜን ኃላፊዎች ጂያንሉዊጂ ዶናሩማ ማንቸስተር ሲቲን ይቀላቀላል ብለው እንደሚጠብቁ ነው የተጠቆመው። የ26 ዓመቱ ግብ ጠባቂ ጂያንሉዊጂ ዶናሩማ ሌሎች ፈላጊ ክለቦች አለመኖራቸውን ተከትሎ ማንቸስተር ሲቲ ብቸኛው መዳረሻው ሊሆን እንደሚችል ነው መረጃዎቹ እያሳዩ የሚገኙት። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራ። ብራዚላዊው ኮከብ ሮድሪጎ ከሪያል ኦቪዬዶ ጨዋታ መጠናቀቅ በኋላ ከአሰልጣኝ ሻቪ አሎንዞ ጋር ንግግር ካደረገ በኋላ በክለቡ እንደሚቆይ ነግሮታል። ከዚህ በኋላም ከቪኒሲዮስ ጁኒየር ጋር በግራ ክንፍ ተሰላፊነት ቦታ ላይ ተቀዳሚ ተመራጭ ለመሆንም ብርቱ ፉክክር ማድረግ ይጠበቅበታል የሚል መረጃ እየወጣ ይገኛል። ሮድሪጎ እንግዲህ በሪያል ማድሪድ ሊቆይ እንደሚችል ነው መረጃዎች ያሳዩት። እንግዲህ ሮድሪጎና ኔይማር ጁኒየር በቡድኑ እንዳልተካተቱ ይታወሳል። ሁለቱም እንግዲህ የብሔራዊ ቡድኑን ፍልስፍና በሚገባ ያውቃሉ ብለዋል ካርሎ አንቸሎቲ። ይህ በእንዲህ እንዳለ ብዙ ጨዋታዎችን መጫወት አለባቸው። እናም በአካልም ሆነ በሌሎች ነገሮችም በጥሩ ሁኔታ ላይ ይገኛሉ። ይህንን ሁኔታ በሰፊው ማብራራት አያስፈልገኝም። ማብራሪያ ከፈለጉ ደግሞ እኔን ማግኘት ይችላሉ። እንግዲህ ሮድሪጎ የእኔ ትልቅ እምነት አለው፣ ኔይማርም የምወደው ቁጥርን ይለብሳል ሲልም ጭምር ነው የተናገረው። ሮድሪጎ ሪያል ማድሪድ ድንቅ ጨዋታን አድርጓል በዚህ ሳምንት። ይህ ጨዋታ ደግሞ ከረጅም ጊዜ በኋላ ያደረገው የመጀመሪያው ጨዋታ በመሆኑ አሁንም አገግሞ ወደ ብሔራዊ ቡድኑ የመመለስ እድል አለው። አንድ ለብሔራዊ ቡድን ጨዋታም ብቁ ነው ወይም ደግሞ የመጫወት አቅም አለው የሚባለው ተጫዋች በአካል ዝግጁ መሆን አለበት። ይህ ደግሞ በጣም አስፈላጊው መስፈርት እንደሆነ ሁሉም ሰው ሊያውቀው ይገባል ብሏል። ነገር ግን አንድ ተጫዋች 100% ዝግጁ ካልሆነ በሱ ቦታ ሌሎች ተጫዋቾችን ያለምንም ጥርጥር መጥራት ይገባናል ሲል ነው ካርሎ አንቸሎቲ ከሮድሪጎ ጎይሽ እና ከዛ በተጨማሪ ከኔይማር ጁኒየር በብሔራዊ ቡድን አለመጠራት ጋር በተያያዘ ምላሹን እየሰጠው። ዳኒ ሰባዮስ ወደ ፈረንሳዩ ክለብ ኦሎምፒክ ደማርሴ ለመዘዋወር ፍቃዱን እንደሰጠ የሚያሳዩ መረጃዎች እየወጡ ይገኛሉ። የክለቡ ምንጮች ለማሪዮ ኮርቴግና እንደተናገሩት ከሆነ ስፔናዊው አማካይ ዳኒ ሰባዮስ ሪያል ማድሪድን ከለቀቀ አዲስ አማካይ ክለቡን ሊቀላቀል እንደሚችል ምንም ጥርጥር እንደሌለውም ተነግሯል። ዳኒ ሰባዮስ ከተለያዩ ክለቦች ፍላጎቶችን እየሳበ ነው። በሪያል ማድሪድ ቤትም በአሰልጣኝ ሻቪ አሎንዞ ስር የመሰለፍ እድሎችን እያገኘ አይደለም። ስለዚህ ዳኒ ሰባዮስ ወደ ፈረንሳዩ ክለብ ኦሎምፒክ ደማርሴ ለመቀላቀልም ፍቃዱን ሰጥቷል። ስለዚህ ተጫዋች ምናልባት ሊለቅ የሚችልበት እድሉ ሊኖረው እንደሚችል ነው መረጃዎቹም ያጋሩት። የቡድን አጋሮቼን ይቅርታ ጠይቃለሁ ብሏል። ይህንን የተናገረው አንቶኒ ጎርደን ነው። የኒውካስል ዩናይትዱ ተጫዋች የሆነው አንቶኒ ጎርደን በትናንትና ምሽቱ ጨዋታ በሰራው ጥፋት በቀይ ካርድ መውጣቱ የሚታወስ ነው። ተጫዋቹ ባስተላለፈው መልእክትም የቡድን አጋሮቼንና ደጋፊዎችን ይቅርታም እጠይቃለሁ ሲል መልእክቱን አስተላልፏል። ጎርደን በተጨማሪ ቨርጂል ቫንዳይክን ይቅርታ ሲጠይቅ እንግዲህ አስቤበት ያደረኩት ነገር አይደለም፣ ከጨዋታው በኋላም ተነጋግረናል ሲልም ጭምር ነው የተናገረው አንቶኒ ጎርደን። ኒማንያ ማቲች ሳሶሎን ተቀላቅሏል። ሰርቢያዊው የመሃል ሜዳ ተጫዋች ኒማንያ ማቲች ከፈረንሳዩ ኦሎምፒክ ሊዮን ጋር ለመለየትም ሳሶሎን መቀላቀሉን ይፋ ተደርጓል። የ37 ዓመቱ ኒማንያ ማቲች የጣሊያን ሴሪኤውን ክለብ ሳሶሎን በነፃ ዝውውር ነው የተቀላቀለው። የቀድሞው የቼልሲና የማንቸስተር ዩናይትድ ተጫዋች የነበረው ኒማንያ ማቲች በሳሶሎ ለአንድ ተጨማሪ ዓመት የመቆየት አማራጭን ያካተተ የአንድ ዓመት ውል መፈረሙን ነው ይፋ የተደረገው። የተወዳጁ የእንግሊዝ ፕሪምየር ሊግ የሁለተኛ ሳምንት ጨዋታዎች በዚህ ሳምንት እንግዲህ ቀጥለው መደረጋቸው ይታወሳል። እንግዲህ ጨዋታዎቹ የተጀመሩት ዕለተ አርብ ላይ እንደነበር የምናስታውሰው ነው። ዕለተ አርብ ቸልሲ ባደረገው ጨዋታ ነበር የዚህ ሳምንት መርሃ ግብሮች የጀመሩት። ዌስትሃም ዩናይትድ እና ቸልሲ ነበሩ ጨዋታቸውን ያደረጉት። ቸልሲ 5-1 በሆነ ሰፊ ውጤት ማሸነፍ የቻለበት መርሃ ግብር ነበር። ዌስትሃም ዩናይትድ አሁንም በጣም ከባድ ጊዜን እያሳለፈ እንዳለ የተመለከትንበት ጨዋታ ነበር ብሎ ማንሳት ይቻላል። ዌስትሃም አንደኛ በሜዳው ነበር ጨዋታውን ያደረገው። በመጀመሪያው ሳምንት በአዲስ አዳጊው ሰንደርላንድ 3-0 በሆነ ውጤት ተሸንፎ እንደነበር እናስታውሳለን። እና እንግዲህ ከባድ ጊዜን እያሳለፈ ነው የሚገኘው የግርሃም ፖተሩ ዌስትሃም ዩናይትድ በሁለቱ ጨዋታዎች ብቻ ስምንት ያክል ግቦችን እንግዲህ ተቆጥረውበታል። ነጥብ ካላገኙ ሁለት ቡድኖች መካከል አንደኛው ነው። ሁለት ቡድኖች ብቻ ናቸው ዘንድሮ እንግዲህ በተጀመረው የተወዳጁ የእንግሊዝ ፕሪሚየር ሊግ በሁለቱ ጨዋታ መርሃ ግብሮች እንግዲህ ነጥብ ማግኘት ያልቻሉት ወልቭስ እና ዌስትሃም ዩናይትድ ብቻ ናቸው። አንደኛው ዌስትሃም ዩናይትድ ነው። ስምንት ግቦችን ተቆጥሮበት ደግሞ የመጨረሻው ደረጃ ላይ የተቀመጠ ቡድን አድርጎታልና ይህ ቡድን እንግዲህ አሁንም ቢሆን መሻሻሎች እንዳሉበት ነው እየተገለጸ የሚገኘው። ግርሃም ፖተር ምናልባት ከባድ ጊዜ ሊያሳልፉ እንደሚችሉ ነው የተመለከትነው። ለቸልሲ ግን ዣኦ ፔድሮ እንግዲህ አሁንም ጎል ማስቆጠሩን የቀጠለበት ሳምንት ነው ብሎ ማንሳት ይቻላል። አሲስቶችንም ከዛ ውጭ ያደርጓል። ፔድሮ ኔቶ እጅግ ድንቅ እንቅስቃሴን ያሳየበት እለት ነበር። ኤንዞ ፈርናንዴዝ፣ ሞይስ ካይሴዶና ትሬቨር ቻሎባህም ጎል በማስቆጠሩ ስም ዝርዝራቸው ውስጥ የተካተቱ ተጫዋቾች ነበሩ። ለኤንዞ ማሬስካው ቡድን በጣም ጥሩ ነገሮችን ተመልክተን ያሳለፍንበት የሁለተኛው ሳምንት የመጀመሪያ ጨዋታን የተመለከትነው። ሁለተኛው ቀን ላይ ዕለተ ቅዳሜ ላይ በርከት ያሉ ጨዋታዎች ተደርገዋል። ከነዚህ መካከል ሲቲ በሜዳው ኢቲሃድ ሳይጠበቅ በቶትናም የተሸነፈበት መርሃ ግብር አንደኛው ነው። በእርግጥ ቶትንሃምና ማንቸስተር ሲቲ ሲገናኙ ቶትንሃም በተደጋጋሚ በማሸነፍ ባለፉት ጥቂት የውድድር ዓመታት ሲያሸንፍ ተመልክተናል እና ማንቸስተር ሲቲ አሁንም ራሱን በደንብ ማሻሻል ያለበት ነገሮች እንዳሉ ያስመለከተን ጨዋታ ነው። በተለይ በመጀመሪያው ጨዋታ ወልቭስ ላይ አራት ጎሎችን አስቆጥሮ ማሸነፉ የተወሰኑ እንግዲህ ማንቸስተር ሲቲ የተሻለ ቡድን እንደሆነ ያሳየበት አጋጣሚ ነበር። ነገር ግን በቶትንሃም ሆትስፐርስ 2-0 የተሸነፈበት ጨዋታ ላይ ግን አንዳንድ ስህተቶቹ ግልጽ ብሎ የታዩበት ጨዋታ እንደነበር ይታወሳል እና በቀጣይ ጨዋታዎች ላይም ከባድ ነገሮች ሊገጥማቸው እንደሚችል ጭምር ይታመናል እና ማንቸስተር ሲቲና አሰልጣኝ ፔፕ ጓርዲዮላ ራሳቸውን ለማሻሻልም አሁን ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። የኡናይ ኤምሪው አስቶን ቪላ በዚህ ሳምንትም ድል አልቀናውም። ባለፈው ሳምንት ከኒውካስል ዩናይትድ ጋር አቻ ነበር የተለያዩት። በዚህ ሳምንት ደግሞ በብሬንትፈርድ 1-0 በሆነ ውጤት ተሸንፈዋል። እሱም ዕለተ ቅዳሜ የተደረገ መርሃ ግብር ነበር። የአንዶኒ ኢራኦላው ቦርንመስ በርከት ያሉ ወሳኝ ተጫዋቾቹን በዚህ የዝውውር መስኮት ቢያጣም አሁንም ቢሆን ግን ጨዋታዎችን እንደማሸነፍ እንዲሁ ፉክክር ውስጥም ለመቆየት እድሎች እንዳሉት አሳይቷል። ባለፈው ሳምንት ሊቨርፑልን እንዴት እንግዲህ ተፎካክሮ ተሸንፎ እንደወጣ እናስታውሳለን። በዚህ ሳምንት ደግሞ ወልቭስን ያሸነፈበት ጨዋታን ያሳለፈው 1-0 ነው። በዚህ ሳምንት ያደረገውን ጨዋታ ያሸነፈው። ሌላኛው በዚህ ሳምንት ከተደረጉት ጨዋታዎች መካከል ሁለቱን አዳጊ ክለቦች ያገናኘው የበርንሌና የሰንደርላንድ ጨዋታ ሲጠበቅ ነበር። በተለይ ሰንደርላንድ የመጀመሪያውን ሳምንት ዌስትሃም ላይ ሶስት ጎሎችን አስቆጥሮ ማሸነፉ በስታዲየም ኦፍ ላይት በተደረገው መርሃ ግብር ደጋፊዎችን እንዲነቃቁ አድርጓቸው ነበር። በሁለተኛው ሳምንት ግን በበርንሌ በተርፍ ሙር በተደረገው ጨዋታ ሰንደርላንዶች ተሸንፈዋል። በርንሌ ነው ጨዋታውን 2-0 ያሸነፈውና ትልቅ ፉክክር እያደረጉ ይገኛሉ። ሌላኛው አርሰናል እና ሊድስ ዩናይትድ ያደረጉት ጨዋታ ደግሞ ከዚህ ሳምንት ዕለተ ቅዳሜ ከተደረጉት መርሃ ግብሮች መካከል የመጨረሻው ነበር። ዕለተ ቅዳሜ ላይ የተደረገው ጨዋታ። ይህ ጨዋታ እንግዲህ አርሰናል ምንም እንኳን 5-0 በሆነ ውጤት ቢያሸንፍም የተለያዩ ነገሮች የተከሰቱበት ነበር ሜዳ ላይ። ከነዚህ መካከል አርሰናል ሁለት ወሳኝ ተጫዋቾቹን በጉዳት ምክንያት ያጣበት መርሃ ግብር እንደነበር እናስታውሳለን። ታዳጊ ተጫዋቾቹ አሁንም ኮከብ መሆናቸውን ያሳዩበትን ማክስ ዶመን፣ ኢታን ንዋኔሪ አሁንም በጣም ድንቅ ብሩህ ተስፋ ያላቸው ተጫዋቾች እንደሆኑ ያሳዩበት፣ በተለይ ማክስ ዶመን በበርካቶች አድናቆት ያገኘበት ጊዜን ያሳለፈው ተቀይሮ ከገባ በኋላ፣ እንዲሁ ኖኒ ማዱዌኬም ጥሩ ነገሮችን ማሳየት የቻለበት፣ በተለይ ደግሞ በሚወደው ቦታ ሲሰለፍ፣ በቀኙ የማጥቃት ክፍል ላይ ሲሰለፍም ጥሩ ነገሮች እንዳሉ ተመልክተናልና እሱንም በዛው መመልከት ይቻላል። ሌላኛው ኤብሪቼ ኢዜን ቀደም ብለው ያስተዋወቁበት ጨዋታ ነበር። በደስታ ነበር ጨዋታቸውን የጀመሩት፣ ምክንያቱም ኤብሪቼ ኢዜን አስፈርመው ስለነበር እንግዲህ በደስታ ነበር ጨዋታቸውን የጀመሩት። ያም ደግሞ ሜዳ ላይ የተለየ ነገር እንዲፈጥሩ አድርጓቸዋል። አርሰናል በአጠቃላይ 5-0 በሆነ ውጤት ነው ያሸነፈው። አዲሱ ፈራሚ ቪክተር ዮኬሬሽም የጎል አካውንቱን የከፈተበት መርሃ ግብር ነበር። በጨዋታው ላይ ሁለት ጎሎችን ማስቆጠር መቻሉም የምናስታውሰው ነውና ዕለተ ቅዳሜ የተደረጉት ደግሞ ጨዋታዎች እነዙ ነበሩ። በሶስተኛው ቀን ውሎ ትላንትና ሶስት ያክል ጨዋታዎች ተደርገዋል። በጣም በትልቁ ሲጠበቅ የነበረው የማንቸስተር ዩናይትድ እና የፉልሃሙ የክራቨን ኮቴጅ ጨዋታ እንደነበር በርካቶች ያነሳሉ። በተለይ ጨዋታ ማንቸስተር ዩናይትድ በመጀመሪያው ሳምንት ካሳየው እጅግ አስደናቂ performance በመነሳት ይህኛውን ሳምንት ጨዋታ በጥሩ ሁኔታ ያጠናቅቃል ብለው በርካቶች ግምቶቻቸውን ሲሰጡ ነበር። ነገር ግን እንደተጠበቀው አልሆነም። ዩናይትድ እንደ መጀመሪያው ሳምንት አርሰናል ላይ እንዳሳየን ጨዋታ አልሆነም። Consistency አሁንም ለማንቸስተር ዩናይትድ በትልቁ ሊነሳ የሚችለው ጉዳይ እንደሆነ ነው የሚታመነው። የመጀመሪያው ጨዋታ ላይ በጣም ጥሩ ነገሮችን አሳይቶ ነበር። በሁለተኛው ጨዋታ ላይ፣ በፉልሃሙ ጨዋታ ላይ ግን የመጀመሪያዎቹ ደቂቃዎች ላይ የተወሰኑ ጥሩ ነገሮችን ቢያሳይም ነገር ግን በዛው መቀጠል ያልቻሉበትን አጋጣሚን የተመለከትነውና የሚፈልጉትን ውጤትም ይዘው መውጣት የቻሉበትን አጋጣሚም አልተመለከትንም እና በዛ ምክንያት ምናልባት እንግዲህ ማንቸስተር ዩናይትዶች አሁንም ያንን ነገር በደንብ consistency ላይ በደንብ ማሻሻል እንዳለባቸው የተመለከትንበት ጨዋታ ነው። ጨዋታውን አልተሸነፉትም፣ ነገር ግን 1-1 በሆናቸው ውጤት ነው የወጡትና አንድ ነጥብ ብቻ ነው ከዚህ ጨዋታ ማግኘት የቻሉት። በተለይ ብሩኖ ያመከናት ፍጹም ቅጣት ምት ደግሞ በጣም አስቆጪ እንደነበረች ነው የተመለከትነው። ሌላኛው ኤቨርተን በሜዳው እንግዲህ ብራይተንን የገጠመበት ጨዋታም ተደርጓል። ኤቨርተን ወደ አዲሱ ስቴዲየማቸው ከተሸጋገሩ በኋላ፣ ጉዲሰን ፓርክን ለቀው እንግዲህ ወደ አዲሱ ስቴዲየማቸው ከተሸጋገሩ በኋላ እንግዲህ ትናንትና የመጀመሪያ ጨዋታቸውን ነው እያደረጉትና ይህንን ጨዋታ ማሸነፍ የቻሉበትን አጋጣሚ ነው እየተመለከትነው። በርካቶች እንግዲህ በተለይ ደግሞ የዳቪድ ሞይስ ቡድን አሁንም ማሸነፍ እንዳለበት ሲገለጽ ነበር። ይህ ጨዋታ እንግዲህ ሂል ዲክንሰን በተባለ ሜዳ ላይ ነው የተደረገው። አዲሱ የኤቨርተን ሜዳ እንደሆነ ይታወቃል እና በዛ ጨዋታ ላይ ባደረጉት ጨዋታ 2-0 በሆነ ውጤት ማሸነፍ የቻሉበትን አጋጣሚን የተመለከትነው። ሁለቱን ጎሎች ያስቆጠሩት ደግሞ ኒዲያይ እና ጄምስ ጋርነር ናቸው። ለሁለቱ ጎሎች መቆጠር አዲሱ ከማንቸስተር ሲቲ በውሰት ያስፈረሙት እንግሊዛዊው ጃክ ግሪሊሽ ሁለት አሲስቶችን ማድረግ የቻለበትን አጋጣሚ ነው የተመለከትነው። በዚህም ደግሞ ኤቨርተኖች እንግዲህ 2-0 በሆነ ውጤት ማሸነፍ ችለዋል። ሌላኛው ክሪስታል ፓላስና ኖቲንግሃም ፎረስት በሴልኸርስት ፓርክ ያደረጉት ጨዋታ ነው። ክሪስታል ፓላሶች ኤብሪቼ ኢዜን ካጡ በኋላ ያደረጉት በትልቁ ፉክክር በእንግሊዝ ፕሪሚየር ሊግ ያደረጉት የመጀመሪያ ጨዋታ ነው። በእርግጥ በኮንፈረንስ ሊግ እሱ ያልተሰለፈበት ጨዋታ እንደነበር እናስታውሳለን ባለፈው ሳምንት አጋማሽ ላይ። ነገር ግን በፕሪሚየር ሊጉ የመጀመሪያ ጨዋታቸውን ነው ያለ ኤዜ ያደረጉትን ጨዋታ 1-1 በሆነ ውጤት ነው ያጠናቀቁት። የኑኖ ኤስፒሪቶ ሳንቶ ቡድን ኖቲንግሃም ፎረስት በውስጣዊ ነገሮች አሁንም ጉሽሚያዎች ውስጥ ቢሆንም ነገር ግን ሜዳ ላይ ግን አሁንም ውጤቶችን ማምጣቱን ቀጥሏል። በመጀመሪያው ሳምንት 3-1 አሸንፈው ነበር። በዚህ ነው ጨዋታ ደግሞ አንድ አቻ ወጥተዋል። አራት ነጥቦችን በአጠቃላይ ከሁለቱ ጨዋታዎች ማግኘት ችለዋል። እኔ ከዚህ ክለብ መልቀቅ አልፈልግም ብለዋል የኖቲንግሃም ፎረስቱ አሰልጣኝ የሆኑት ኑኖ ኤስፒሪቶ ሳንቶ። ነገር ግን ክለብ ውስጥ እየተፈጠሩ ያሉት ነገሮችን ግን መቆጣጠር ይኖርብናል ሲልም ጭምር ነው አሰልጣኙም የተናገረው። በዚህ ሳምንትም በሴልኸርስት ፓርክ ያደረገውን የክሪስታል ፓላስና የኖቲንግሃም ፎረስትንም ጨዋታ 1-1 በሆናቸው ውጤት ነው ያጠናቀቁት። ሌላኛው የተወዳጁ የእንግሊዝ ፕሪምየር ሊግ የመደምደሚያ ጨዋታ ደግሞ ትላንትና ምሽት ነው የተደረገው። በሊቨርፑልና በኒውካስል መካከል የተደረገ ጨዋታ ነው። ይህ ጨዋታ በሴንት ጄምስስ ፓርክ የተደረገ መርሃ ግብር ነው። በመጀመሪያው ሳምንት ኒውካስል ዩናይትዶች ከአስተን ቪላ ጋር የነበራቸውን ጨዋታ ማሸነፍ እንዳልቻሉ እናስታውሳለን። በቪላ ፓርክ ነበር ያኔ ጨዋታቸውን ያደረጉት። ነገር ግን ተደጋጋሚ ድሎችን አግኝተዋል። ኤዝሪል ኮንሳ ደግሞ በአስተን ቪላ በኩል በቀይ ካርድ ወጥቶላቸው ነበር። ኒውካስል የማሸነፍ እድል ነበረው ያንን ጨዋታ። ነገር ግን በተለይ የአጥቂ መስመር ተጫዋች አለመኖሩን ተከትሎ በዛ ጨዋታ ላይ ጎል ማስቆጠር ከብዷቸው እንደነበረ እናስታውሳለን። በአንጻሩ ሊቨርፑልም ግብ የሚቆጠርበት ቡድን እንደሆነ በመጀመሪያው ሳምንትም አሳይቶናል። 2-0 ሲመራ ቆይቶ እንደነበረ እናስታውሳለን። ከዛ በኋላ 2-2 ሆነው ነው 4-2 በሆነ ውጤት ቦርንመዝን አሸንፈው የነበረው። የትላንትናው ጨዋታ በጣም የሚጠበቅ ነበር። የትላንትናው ጨዋታ በዝውውር ጉዳዮች ላይ እነዚህ ሁለት ክለቦች ተፋጠው ይገኛሉ። በተለይ በአሌክዛንደር ኢሳክ ዝውውር እና ትላንትና ደግሞ ሜዳ ላይ ያደረጉት ደግሞ ጨዋታ ነበር። ትላንትና ኒውካስል ዩናይትድ ከሊቨርፑል ጋር በሜዳ ያደረገውን ጨዋታ 3-2 በሆነ ውጤት ተሸንፈዋል። ሊቨርፑል ነው የአምናው ሻምፒዮን የትናንትናውን ጨዋታ ማሸነፍ የቻለው። ሊቨርፑሎች አሁንም ቢሆን ማሻሻል የሚጠበቅባቸው በርከት ያሉ ጉዳዮች እንዳሉ የሚያሳይ አይነት የጨዋታ ቀን ነው ትላንትና ያሳለፉት። ምክንያቱም አሁንም ቡድኑ ጎሎች ይቆጠሩበታል ተደጋጋሚ። እንግዲህ ትላንትናም 2-0 ሲመሩ ቆይተው ነው አቻ ሆነው የነበሩት። ይሄ ነገር ደግሞ ሲደገም ካለፉት እንግዲህ ሶስት ጨዋታዎች በተከታታይ ነው። ከክሪስታል ፓላስ ጋር በኮሚኒቲ ሺልድ እንዲሁ ሲመሩ ቆይተው አቻ ሆነው ዋንጫውን ያጡበትን ተመልክተናል። ከዛ በተጨማሪ በቦርንመዝ ጨዋታ እንዲሁ 2-0 ሲመሩ ቆይተው 2-2 የሆኑበትን አጋጣሚ የምናስታውሰው ነውና የትላንትናው ጨዋታ በተመሳሳይ 2-0 እየመሩ 2-2 የሆኑበት አጋጣሚን ተመልክተናል። ስለዚህም በቀጣዮቹ ጊዜያቶች ይህንን ነገር በደንብ ማስተካከል ይኖርባቸዋል። በተለይ በኢብራሂማ ኮናቴ በኩል አሁንም የመከላከል ነገሩ መሻሻል እንዳለበት የሚያሳዩ ነገሮች ያሉ በርከት ያሉ ጉዳዮችን ከትናንትናው ጨዋታ ጋር ማንሳት ይቻላል። አሰልጣኝ አርኔ ስሎት አሁንም በደንብ ማስተካከል የሚኖርባቸው ጉዳዮች ይኖራሉ። ምክንያቱም ሁሉም ጨዋታዎች ላይ ከዚህ በኋላ በመጨረሻዎቹ ደቂቃዎች ጎል እያስቆጠሩ እንግዲህ ማሸነፍ የሚቻልባቸው አጋጣሚዎች ላይኖሩ ይችላሉ።
እንግዲህ ባለፉት ሁለት ጨዋታዎች ይህንን ነገር አድርገውታል። ነገር ግን በሚቀጥሉት ጨዋታዎችስ ይህንን ነገር የማድረግ እድል ይኖራቸዋል ወይ? በጣም ከባድ ነው የሚሆነው። ስለዚህም መጀመሪያው አካባቢ ላይም ጨዋታውን መጨረስ የሚችሉበትን አጋጣሚ በተለይ 2-0 እየመሩ በዛ ላይ በጎዶሎ ተጫዋች ነበር ኒውካስል ዩናይትድ እና እንግዲህ ሊቨርፑል ሁለት ጎሎች ተቆጥሮበት 2-2 በሆናቸው ውጤት ጨዋታው ቀጥሎ ነበር። ምስጋና ለሪዮ ኤንጎማ የመጨረሻ ሰከንዶች ጎል ይሁንና ትናንትና 3-2 በሆነ ውጤት አሸንፈው መውጣት የቻሉበትን አጋጣሚ የተመለከትነው። በቀጣይ ሳምንት ደግሞ ከአርሰናል ብርቱ ፉክክር ይጠብቃቸዋልና ሊቨርፑሎች በደንብ መሻሻል እንደሚኖርባቸው ነው በርካቶች ሀሳቦቻቸውን ያነሱት። የተወዳጁ የእንግሊዝ ፕሪምየር ሊግ የመደምደሚያውም ጨዋታ የትላንትና የተደረገው የሊቨርፑልና የኒውካስል ዩናይትድ መርሃ ግብር ነበር። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ አድርጌ ያመሰግናለሁ። በቀጣይ ፕሮግራማችን እንገናኛለን። መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።